ብሩኬ ወደ ቡታጀራ እንደሄደ እንግዲህ የዊና እህቱ ስለሞተች እንግዲህ ለቅሶ ሂደዋል ማለት ነው። ለዛ ነው ዛሬ ቪዲዮ ያለቀቁት እንጂ ብሩኬ ብቻ አይደለም ወደ ቡታጀራ፣ እነ ሀሰንም እነ ቤኪም እነ ማርክም ዛሬ ቪዲዮ አልሰሩም። እንግዲህ የዊና እህቱ ስለሞተች እንግዲህ ለቅሶ ሂደዋል ማለት ነው። ዊና ወንድሜ በዚህ አጋጣሚ እግዚአብሔር አምላክ ከነ ቤተሰቦች መጽናናትን ያድልክ፣ ለሞተችውም ደግሞ ነፍስ ይማር ማለት እፈልጋለሁኝ። እግዚአብሔር የፈቀደውን የወደደውን አደረገ ማለት እፈልጋለሁኝ። እንግዲህ ዛሬ ከሀይሚ ጋር ነበረ በይቅርታ ቪዲዮ ስንጠብቅ የነበረው። ግን ያው አንዳንድ ጊዜ የሆነ ነገር በህይወታችሁ ውስጥ ሲፈጠር ያን ነገር ሳታስተካክሉ ሌላ ነገሮች ይጨመራሉ እና በዛ በዛ ምክንያት ነው እንጂ ከሀይሚ ጋር እንደዚህ በጣም የመረረ ጸብ ወይም ተጣልተው ምናምን አይደለም። እነሱ በውስጥ ችግራቸውን ፈተው ታርቀዋል። ግን አንዳንድ ቦታ ላይ ግን ብሩኬን በጣም ስትሰድቡት በጣም ስትቆጡ ነበረ። አንዳንድ ጊዜ ሴት ልጅ አሳሳች ናት ይባላል አይደለ? እንግዲህ በእሷ የተነሳ ነው እንግዲህ እሱ እየተሰደበ ያለው። ዛሬ ብቻ አይደለም ቲሸርቱን የለበሰችው፣ ከዚህ በፊትም ቲሸርት ትለብሳለች የእሱን። እንግዲህ ተመሳሳይ ገዝተው ይሆን የእሱን ይሆን የምትለብሰው እንግዲህ እግዚአብሔር ነው የሚያውቀው። ሀይሚዬም ደግሞ ይሄን ነገር ታውቃለች፣ ሁኔታውን ከዚህ በፊትም እንዴት እየተካሄደ እንደው ታውቃለች ማለት ነው እንጂ ግን ሁሉንም ነገር ብሩኬ ላይ ነበረ። ብሩኬ እንግዲህ ለሴት ልጅ ክብር እንዳለው ታውቃላችሁ። ሰውን መግፋት አይወድም ታውቃላችሁ። ግን ደግሞ ስህተት ካያችሁበት ምከሩት፣ አትቆጡ ወይም አትስደቡት። ግን ምክርን የመሰለ ነገር የለም። በትዕግስት ብትመክሩት የተሻለ ነው ብዬ ነው የማስበው ማለት ነው። እንግዲህ ዛሬ ከሀይሚዬ ጋር ያልመጡበት እሱ ወደ ቡታጀራ ስለሄደ ነው። እንግዲህ ከቡታጅራ ሲመጣ በአዳዲስ ቪዲዮ እንጠብቃለን ማለት ነው እንጂ እነሱ መቼም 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 አይለያዩም። መለያየትም የማይችሉ ሰዎች ናቸው ሁለቱም ማለት ነው። እንደውም በቀደም ተጣልተዋን እየተባልን ነበረ ሲል የሰይጣን ጆሮ ይደፈን ነው ያሉት። ልንለያይም አንችልም ነው የተባለው እና ለሀይሚ ብሩኬ ለሀይሚ ያለውን ክብር ሁላችሁም ታውቃላችሁ። ለእሷ ያለው ክብር በጣም ከባድ ነው። በብዙ ነገር ተፈትኗል ብሩኬ ማለት ነው። ለሀይሚ ግን እስካሁን ድረስ ፈተናዎችን እያለፈ ነው። አፈቅራታለሁ ብለው ፈተኑት፣ ወዳታለሁም አሉት፣ ብዙ ነገር ሆኖላታል ለእሷ ማለት ነው። ከዚህ በፊትም እንደሚሆንላት ያውቃል፣ ታውቃለች እሷም። ስለዚህ አንዳንድ ጊዜ የሰው ልጅ ከሰው ስህተት ከብረት ዝገት ይባላል እና ስህተት በምናይ ጊዜ ሰዎችን ብንመክራቸው ጥሩ ጥሩ comment ኦችን ብንጽፍ ጥሩ ነው ብዬ አስባለሁ። ምክንያቱም መጥፎ comment ኦች በሚጻፉ ሰዓት የሰው ልብ የመስበር ኃይል ስላላቸው ጥሩ አይደለም። ስለዚህ የሆነ ነገር ስታዩ ይሄ ነገር ትክክል አይደለሽም ወይም ትክክል አይደለህም ብሎ መጻፍ ጥሩ ነው ብዬ አስባለሁ። አሁን ትናንትና የተጻፈው comment በጣም በጣም ከባድ comment ኦች ነበሩ። ግን ዛሬ ላይ እንደ አጋጣሚ ሀይሚ የቢኒን ቪዲዮ share አድርጋ ነበር። እዛ ቪዲዮ ላይ ግን ምንድን ነው ያሉት? ነገ ከተፖሰተ ብሩኬ ቤት ይቅርታ ነው ያሉት። ምክንያቱም እሱ ወደ ቡታጀራ ነው የሄደው፣ ወደ ቡታጀራ ስለሄደ ነው እና እኛ አላወቅንም ነበረ ምናምን ሲሉ የነበረው አብዛኛውን comment ኦች እና መልካም መልካም comment ኦች ጥሩ ናቸው። ሰውን ያበረታታሉ፣ ከጥፋትም ያርማሉ፣ ብዙ ነገሮችን ያስተካክላል። መልካም ነገሮች ለሰው ልጅ ደግሞ መልካም ነገር ተመኙ። በቃ እንደዚህ ሆነ እንዲሆነ ከማለት ይልቅ በቃ ቸር ይግጠመው፣ ልቦና ይስጠው፣ እንደዚህ በቃ መልካም ነገሮችን ብንመኝላቸው ጥሩ ነው ብዬ አስባለሁ። እግዚአብሔር ያገናኘውን ሰው መለየት አይችልም። እግዚአብሔር ደግሞ ሁሉን አዋቂ ነው አደለ? ስለዚህ ሀይሚዬና ብሩኬ ደግሞ እስከ መጨረሻው ድረስ እግዚአብሔር ከእናንተ ጋር ይሁን። ካስመሳይ ወዳጅ እግዚአብሔር ይጠብቃችሁ። እውነት ነው የምላችሁ። ምክንያቱም ሁለቱም የዋህ ልጆች ናቸው። ገና ብዙ መስራት የሚጠበቅባቸው ልጆች ናቸው። ብዙ አላማ ያላቸው ናቸው። ነገ ብዙ ትልቅ ደረጃ መድረስ የሚፈልጉ ልጆች ናቸው እና እግዚአብሔር ይጠብቃችሁ ማለት እፈልጋለሁ። ለሰው ልጅ ደግሞ መልካም ነገር መመኘት ጥሩ ነው፣ ደስ ይላል። ስለዚህ ሁላችንም መልካም ነገሮችን ብንመኝ ጥሩ ነው፣ ክፉ ቃላቶችን ከምንናገር ለሌሎችም ቢሆን ማለት ነው። ጥፋት ስታዩ ተናገሩ። ጥፋት ሲጠፋ ይሄ ነገር ትክክል አይደለም ብሎ መናገር ጥሩ ነው።
ግን ምንም ነገር ሳታዩ፣ ምንም ነገር እንትን ሳይል ግን በሰው ላይ መፍረድ ጥሩ አይደለም ብዬ አስባለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ የሆኑ ሰላማችሁ ብዝት ይበል። እግዚአብሔር አገራችንን ሰላም ያደርግልን። ሰላማችሁ ብዝት ይበልልኝ።